የስራ ዕድል ፈጠራ የሀገሪቱ ወቅታዊና አንገብጋቢ ጉዳዮች ከሆኑት መካከል አንዱ ነው። የአዲስ አበባ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ በ2012 የነበረውን ስራ የመፍጠር አቅምና የብድር አቅርቦት እንዲሁም አመላለስ ሂደት አጠቃላይ ሪፖርቱን ባቀረበበት ወቅት ከብር አመላለስ ጋር በተያያዘ በተለይ የተዘዋዋሪ ፈንዱን ብድር ማስመለስ እጅጉን ፈተና መሆኑን የየክፍለ ከተማው የስራ ባለድርሻ አካላት ገልጸዋል።
ብድር አመላለስም ላይ ክፍተት አለ። ዘንድሮም ይሄ ችግር ቀጥሏል። አሁን ይሄ ችግርም አንዳንዶቹ አካባቢ ላይ ቶሎ የምንላቀቀው ጉዳይ አይመስለኝም።
ተበድሮ ወስዶ ስትፈልገው የማታገኙ ተቋማት አሉ አሁን ማለት ነው። እኛ በዚህ ልክ ለይተን ያስቀመጥናቸው አሉ።
በአዲስ አበባ በባለፈው ዓመት ለ250 ሺህ ዜጎች የስራ ዕድል ለመፍጠር ታስቦ 310 ሺህ ለሚሆኑ ዜጎች ከእቅድ በላይ ስራ መፍጠር ቢቻልም በኮቪድ-19 ወረርሽኝ ምክንያት 40 ሺህ የሚሆኑ ዜጎች ከስራ መናጠላቸው ከእቅድ በላይ የነበረውን አፈጻጸም አውርዶታል። ነገር ግን ያም ሆነ የእቅዱን 112% ማሳካት ተችሏል። ዘንድሮም 280 ሺህ ለሚሆኑ የከተማይቱ ነዋሪዎች የስራ ዕድል ለመፍጠር ቢታቀድም አምና ከዚህ በፊት የተወሰዱት የተዘዋዋሪ ፈንድ ብድሮች እንዲሁም ከአዲስ ብድርና ቁጠባ የተወሰዱ ገንዘቦች በታሰበው ልክ አለመመለሳቸው በቀጣይ ብድር ለሚጠይቁ ወጣቶች ገንዘብ ለማመቻቸት ትልቅ ፈተና እንደሆነ ተገልጿል።
ትልቁ የብድር አመላለስ ላይ ችግር የሆነው የወጣቶች ተዘዋዋሪ ፈንድ ተብሎ የሚመደብና የሚሰጠው ብድር ነው። ከዛ ጋር ተያይዞ ያለው ትልቅ የአመለካከት ችግር አለ ማለት ነው። ብድሩ የማይመለስ ነው፣ ዋስትና የለውም የሚል አመለካከቶች ስላሉ አምና specially 2 ቢሊዮኑ ብድር ሲሰጥ almost መታወቂያ ያላቸው ብቻ ነው እንጂ ዋስትና አልተጠቀሙም ማለት ነው። ያለ ዋስትና ነው ዝም ብሎ የተለቀቀው።
የከተማ አስተዳደሩ ወጣቱ እንዲሁም ስራን ፈላጊው የአዲስ አበባ ነዋሪ ስራ እንዲያገኝ የተለያዩ ስልቶችን ነድፎ እየሰራ ቢሆንም እነዚህ ችግሮች ግን እንቅፋት እየሆኑብኝ ነው ይላል። የአመራሩ ተቀናጅቶ አለመስራት እንዲሁም የአፈጻጸም ችግርና የብድር ስርጭትና አመላለሱ ክፍተትን መፍታቱ ደግሞ ለዘንድሮው የስራ ዕድልን የመፍጠር ስራ እንደ ችግር ናቸውና እንደ ከተማ አስተዳደር በትኩረት ሊሰራባቸው የተለያዩ ችግሮች ናቸው። አዲስ ብድርና ቁጠባ ተቋም በተዘዋዋሪ ፈንድ እንዲሁም በመደበኛ ብድር ማስመለስ በብሔራዊ ባንክ ቀይ ውስጥ ከገቡ የፋይናንስ ተቋማት አንዱ በመሆኑ ይህን ስር የሰደደ ችግር እንደ ከተማ ለመስራት የማጥራት ስራው ሊተኮርበት እንደሚገባ ነው በውይይቱ ላይ የተገኙት ምክትል ከንቲባዋ ወይዘሮ አዳነች አቤቤ የሚገልጹት።
በብድር ማስመለስ ቀይ ውስጥ ከገቡ ተቋማት ውስጥ አንዱ ነው። በብሔራዊ ባንክ በ revolving fund ምክንያት ነው የሚለው አንዱ ሊሆን ይችላል። ግን በመደበኛም ጭምር ነው ባለኝ መረጃ በመደበኛ ብድርም ነው። ለማን ነው ብድር እየተሰጠ ያለው የሚለውን ጭምር ማየት ያስፈልጋል። መረጃውን እንፈልጋለን። ገንዘብ revolve ማድረግ ካልተለመደ ያው ሌብነት ነው የምናስተምረው። የሚወሰድበት ህጋዊ መንገድ ነገር ግን ደግሞ ተጠቃሚ የሚኮንበት የሌብነት መንገድ ነው የሚሆነው። ምክንያቱም ከተቀመጠው አሰራር አንጻር ስለመስራት ብቻ አይደለም። አንዱ እድል አግኝቶ ቀጥታ ያለፋበትን ገንዘብ ይጠቀማል። ሌላው ደግሞ ለፍቶ እንኳን ተመልሶ ራሱን የስራ እድል ባለቤት ለማድረግ የሚችልበትን እድል እንዘጋበታለን። ስለዚህ ሰርቶ ውጤታማ ሆኖ ወደሚቀጥለው ማስተላለፍ የምንችልበት አሰራር በጥብቅ ካልተከታተልነው በስተቀር ትክክል አይሆንም። ገንዘብ ከደረሰ በኋላ ማስመለስ ቀላል ነገር አይደለም። ልምዳችንም ጥሩ ስላልሆነ በዚህ በኩል ማለት ነው።
በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የማህበራዊ ዘርፍ አስተባባሪ የሆኑት አቶ ዣንጥራር አባይ በበኩላቸው የስራ ዕድልን የመፍጠሩ ጉዳይ የሀገር ትልቅ አጀንዳ ነውና በርካታ ስራ አጥ እንዳለን ሁሉ አመራሩ በየደረጃው በትኩረት የሚሰራው ስራ ሊሆን እንደሚገባም አሳስበዋል።
ስራ ዕድል ፈጠራ የማይገባባቸው ጉዳዮች የሉም፣ ስራ አጥ ወጣት ስላለን ማለት ነው። ስለዚህ እዚህኛው ላይ የአመራር ትኩረት ብቻ ሳይሆን top አጀንዳችን ነው። እንደ ከተማ አስተዳደር ሁሉም ክፍለ ከተማ፣ ሁሉም sector top አጀንዳ አድርጎ ሊይዘው የሚገባ ነው። የስራ ዕድል መፍጠሪያ ተቋማት የሌሉ አይመስለኝም። በሁሉ በከተማ ደረጃ ሁሉም ሴክተሮች ስራ ዕድል የሚፈጥሩበት እድል አላቸው። ስለዚህ ይህንን እድላቸውን እንዴት ነው መጠቀም ያለብን የሚለው በ planning ችግር ምክንያት እየሸሸን ስራ እድል መፍጠር ሲገባን ስራ እድል የምንፈጥርበትን መስክ ለትልልቅ ኩባንያዎች ስራ የምንሰጥ ከሆነ ይሄ በራሱ miss የሆነ approach ነው የሚሆነው እና ይሄ miss የምናደርገው approach ደግሞ ሌላ ዋጋ ነው እያስከፈለ ያለው። ስለዚህ ከ planning ኣችን የሚጀምረው፣ በነገራችን ላይ planning ኣችን በዝርዝር ስንፈትሽ እንዴት ነው ስራ እድል የምንፈጥረው የሚለው፣ የእያንዳንዱ ተቋም እቅድ በዚያ ልክ የተቃኘ ነው ወይ የሚለውን መፈተሽ ያስፈልጋል። የዝግጅት ምዕራፍ ላይ ነው ያለነው። በዚህ የዝግጅት ምዕራፍ ደግሞ ይህንን ማየት very important ተደርጎ መወሰድ አለበት።